የኢትዮጵያ ምድር በጠላት እንዳይደፈር ተዋድቀንለት አሁን በምድሯ ላይ በረንዳ እንኳን በነጻነት እንዳናድር ያባረሩናል። የእስር ቤቱ ጠባቂዎች ሀበሻን እንደ ጭራቅና እንደ ሶማሊያውያን ዋነኛ ጠላት አድርጎ የሚያቀርብ ፕሮፓጋንዳ እየተጋቱ ያደጉ በመሆናቸው እስረኛውን በመስደብና በመደብደብ ለስነ ልቦናዊና አካላዊ ጉዳት ዳርገውታል። ከፈለጉም ጎትተው ወስደው እስረኞች ፊት ለመረሸን ምንም ምክንያት አያስፈልጋቸውም፣ ጠያቂም የለባቸው። እናቶችንና ሕፃናትን፣ ነፍሰ ጡሮችንና ትኩስ አራሶችን ሳይቀር ደማቸው እየተንጠባጠበ እንደ ከብት ነድተዋቸዋል።
ትዝብትን በተረክ ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
የኢትዮጵያውያን መከራ በሶማሊያ። በተለያዩ ወቅቶች ለስራ ስመላለስበት ወደ ቆየሁት ሐረር ከተማ መመላለሴን ካቆምኩ ከ6 ዓመታት በኋላ ባለፈው ወር መጨረሻ ብቅ ብዬ ነበር። ወደ ከተማዋ ብቅ ባልኩ ቁጥር ከማስታውሳቸውና ላገኛቸው ከምፈልጋቸው ሰዎች ውስጥ ከሶማሊያ እስር ቤት የተመለሱ ወገኖቼና ልጆቻቸው ይጠቀሳሉ። እናም በአሁኑ ጉዞዬ አንደኛዋን ወይዘሮ አገኘሁና ስንጨዋወት ስለ ሌሎቹ ጠየቅኳት። የአራት ያህሉን ተመላሾች ከዚህ ዓለም መለየት አረዳችኝና እየተከዝንና ከንፈራችንን እየመጠጥን በጋራ አሰብናቸው። ሁለቱ በልመና ሲተዳደሩና በረንዳ ሲያድሩ የቆዩ ናቸው። በአንድ ወቅት የተመላሾቹ ማህበር ከዓለም ቀይ መስቀል ጋር በመተባበር የአልባሳትና የሕክምና ለተወሰኑ ቀናት የሚሆንም የምግብ ድጋፍ አድርጎላቸው ነበር። ያ ግን ጊዜያዊ እንጂ በዘለቄታው ከልመናና በረንዳ ከማደር ያወጣቸው ድጋፍ አልነበረም። ከመከራ ወደ መከራ ተሸጋግረው እንደ ተቸገሩ ላፈር በቁ አለችኝ ወይዘሮዋ አይኖቿ እምባ እንዳቀረሩ። ከሟቾቹ አንዱ በሕይወት ሳሉ ቃለ መጠይቅ ባደረግኳቸው ጊዜ ያሉኝን አስታወስኩ። የኢትዮጵያ ምድር በጠላት እንዳይደፈር ተዋድቀንለት አሁን በምድሯ ላይ በረንዳ እንኳን በነጻነት እንዳናድር ያባረሩናል ነበር ያሉኝ። ያኔ ከእስር ተመላሽ ወገኖቻችንን ታሪክ ለኢትዮጵያ መንግስት፣ ለዓለም አቀፍ ማኅበረሰብና ለለጋሽ አካላት ለማሳወቅ የዓለም አቀፍ ቀይ መስቀል በሚያዘጋጀው መድረክ ላይ የሚቀርብ ዶክመንተሪ ፊልም ለእይታ ለማብቃት መረጃ ስናሰባስብ ነበር እርሳቸውንና ሌሎችን ቃለ መጠይቅ ያደረግኳቸው። እነሆ ይህ ከሆነ 15 ዓመታት አለፉ። ተመላሾቹ አሰቃቂ ሕይወት ካሳለፉበት አስከፊው የሶማሊያ እስር ቤት ተለቀው ለሀገራቸው መሬት ከበቁ ደግሞ 37 ዓመታት ተቆጠሩ። ያኔ ድሬዳዋ አየር ማረፊያ ከአውሮፕላን ሲወርዱ መሬት ላይ እየተንከባለሉ አስፋልቱን፣ ሳሩንና አፈሩን እየሳሙ ደስታቸውን የገለጹባቸውን፣ እየተንሰቀሰቁ ያለቀሱባቸውን ትዕይንቶች ከተመለከቱትና አብረዋቸው ካለቀሱ ሰዎች አንዱ ነበርኩ። እነዚህ ዜጎች ከዓለም ተገልለው ሶማሊያ ውስጥ በምስጢራዊ ማጎሪያዎች ለ11 ዓመታት አሰቃቂ ሕይወትን ሲገፉ ቆይተው ወደ ሀገራቸው የተመለሱ የጦርነት ሰለባ ኢትዮጵያውያን ናቸው። የጦርነትን ጎጂነት በተለይም በባዕዳን ወራሪዎች ስር መውደቅና ለእስር መዳረግ ያለውን አስከፊነት በማሳየት ረገድ ከነዚህ በሶማሊያ ማጎሪያዎች ከቆዩ ኢትዮጵያውያን ታሪክ በላይ ማሳያ ተፈልጎ አይገኝም። በውጪ ወራሪ እጅ የወደቀ ዜጋ ሁሉም እንደ ጠላት ታይቶ የበቀል በትር ያርፍበታል እንጂ እገሌ ገለልተኛ ነው፣ እገሌ ደግፎኝ ከጎንህ ቆማለሁ የሚል ፕሮፓጋንዳ ሰርቶልኛል ተብሎ የሚድን እንደሌለ በ1969 ዓመተ ምህረቱ የዚያድ ባሬ ወረራ ወቅት የሶማሊያ ተዋጊዎች እጃቸው ላይ በወደቁት ኢትዮጵያውያን ወታደሮችና ሰላማዊ ዜጎች ላይ በጅምላ የወሰዱት አስከፊ እርምጃ ማስተማሪያ ነው። ከእስር ተመላሾቹ በወቅቱ ተሰባስበው በጊዜያዊነት እንዲያገግሙ በተደረገበት ሁርሶ ጦር ትምህርት ቤት ካስተናገዷቸው ሰዎች አንዱ በመሆኔም የብዙዎቹን የጦርነት ሰለባዎች ታሪክ ጠይቄ መረጃ ለመሰብሰብ እድሉን ስላገኘሁ በዛሬው መጣጥፌ ጥቂቱን ጨልፌ አጋራችኋለሁ። የዚያድ ባሬ ወራሪ ሰራዊትና ከወራሪው ጎን የተሰለፉ ኢትዮጵያውያን አማጺዎች ወይም አገራቸውን የወጉ ባንዳዎች፣ መቼም በየጊዜው ኢትዮጵያ ባንዳ አታጣም። በመጀመሪያው የውጊያ ምዕራፍ በርካታ የምስራቅ ኢትዮጵያን ክፍሎች መቆጣጠር ችለው ነበር። በዚያን ጊዜ በተቆጣጠሩባቸው ከተሞችና ገጠሮች ያገኟቸውን ዜጎች ሁሉ ወታደሩን ከሲቪሉ ሳይለዩ በቁጥጥራቸው ስር አውለው ርኅራሄ በጎደለው አያያዝ ወደ ሶማሊያ አግዘዋቸዋል። በተለይም ይህን ግፍ በከፍተኛ ደረጃ ሲያካሂዱ እና ዜጎችን ሲያሰቃዩ የነበሩት ከፊት የተሰለፉት ባንዳዎቹ ነበሩ። ያልሰለጠኑት የጠላት ተዋጊዎችና ባንዳዎች ከዓለም የጦርነት ሕግጋትና ከጄኔቫ ኮንቬንሽን ጋር በሚቃረን መልኩ አዛውንቶችን፣ እናቶችንና ሕፃናትን፣ ነፍሰ ጡሮችንና ትኩስ አራሶችን ሳይቀር ደማቸው እየተንጠባጠበ እንደ ከብት ነድተዋቸዋል። ደከመኝ ብለው የጉዞ ፍጥነታቸውን የቀነሱትን እየገረፉና በሰደፍ እየወገሩ፣ አቅሙ ተሟጦ የሚወድቀውን ጥይት እያርከፈከፉበት፣ ከሞት የተረፉ ምርኮኞች በኦጋዴን በረሃ ውስጥ ረጅም ርቀት በፍርሃትና በሰቀቀን እንዲጓዙ በማድረግ ወደር የሌለው ግፍ ፈጽመውባቸዋል። በዚህ አይነቱ የሰቆቃ ጉዞ ልጅ በእናቷ ፊት መደፈሯ፣ እናትና አባት በልጆቻቸው ፊት መደብደባቸውና መረሸናቸው በአውሬዎቹ ተደጋግሞ የተፈጸመ የጭካኔን ጥግ የሚያሳይ ትዕይንት ነበር። ሁለቱን ወንድ ልጆቼን ትንሹን በጀርባዬ አዝዬ ከፍ ያለውን እጁን ይዤ በመጓዝ ላይ ሳለሁ ጀርባዬ ላይ ያዘልኩትን በጥይት መቱት። ደሙ ጀርባዬ ላይ እየፈሰሰ ስጓዝ የሶማሊያ ወታደር መጣና "ጣዪው ጣዪውና ወደፊት ቀጥይ" አለኝ። የመሳሪያውን አፈሙዝ ደግኖብኝ ልጄን ከነነፍሱ ጣልኩት በማለት የዛሬ 15 ዓመት ዶክመንተሪ ፊልም ስንሰራ እያለቀሱ የተናገሩትን እናት አብዛኛው ከእስር ተመላሽ ያውቃቸዋል። ግፉ ተተርኮ የሚያልቅ አይደለም። ይህ በጉዞ ላይ ምርኮኞቹ ያዩትን አበሳ በማሳየት ረገድ መጠነኛ ግንዛቤ ይፈጥራልና እንለፈው። ወዳጄ ጥላሁን አትሬሶ በወቅቱ ወደ ሶማሊያ ማጎሪያ ከተጓዙት ኢትዮጵያውያን አንዱ ነው። እርሱ ከጦርነቱ ጋር ምንም ግንኙነት የሌለው፣ በኢትዮጵያ መንግስትም ሆነ በጦር ሰራዊቱ ውስጥ ተሳትፎ ያልነበረው፣ ይልቁንም የወቅቱን የደርግን መንግስት የሚቃወመው የኢህአፓ ፓርቲ አባል የነበረና በደርግ ሲሳደድ የቆየ ወጣት ነው። ይህ ማንነቱ ከደቀነበት አደጋ ለማምለጥ ከሀገር ለመሰደድ አስቦና መዳረሻውን ጅቡቲ እንዲሆን አልሞ በምስራቅ ኢትዮጵያ በኩል ሲኮበልል በወራሪዎቹ እጅ ወደቀ። ለ11 ዓመታትም በማጎሪያ ውስጥ አስከፊ የእስር ሕይወትን አሳለፈ። ጥላሁን የእስር ሕይወቱን አስመልክቶ "የእኛ ሰው በሶማሊያ እስር ቤት" በሚል ርዕስ የተጻፈ መጽሐፍ ለህትመት አብቅቷል። ትንሽ ልቆንጠርለት። የሞቱና የደረሱበት ያልታወቁ ሲቪሊያን የአካባቢው ነዋሪዎች ወደ 140 ሺህ ሲደርሱ በጦሩ በኩል ደግሞ ወደ 15 ሺህ ገደማ ይጠጋሉ። አጠቃላይ አሃዙ ከ150 ሺህ በላይ ሆነ ማለት ነው። በእጃቸው የገባውን ሁሉ ዘርፈዋል። የቻሉትንም ያህል አጥፍተዋል። ምናልባት የተዉት ነገር ካለም ያው ከእንግዲህ የኛው ነው በሚል ሐሳብ ብቻ የተደረገ ነው።
ያመለጠው አምልጦ በምርኮኝነት የተያዘው ደግሞ ከ6000 በላይ ሲሆን ከዚህ ውስጥ ወደ ሀገሩ የተመለሰው 3508 ብቻ ነው። አሰቃቂውን ጉዞ ጨርሰው በሶማሊያ በረሃማ ስፍራዎች በተለያዩ ምስጢራዊ እስር ቤቶች በተለይም በሃዋይ እስር ቤት የታጎሩት እስረኞች በመጋዘን ውስጥ ቆይቶ ትላትል ያፈራ በቆሎ እየተገነፋ በቀን አንዴ ይቀርብላቸዋል። ረሃብ ነውና ትሉን ዓይናቸው እያየ ይመገቡታል። ይህን እየተመገቡ ለጉልበት ሥራ ይሰማራሉ። ቁፋሮ፣ አረምና የመሳሰሉትን የእርሻ ሥራዎች ያከናውናሉ። ከሁሉ በላይ በረግረግ መሬት ውሃ ውስጥ እስከ አንገታቸው ተነክረው ወፎችን ከሩዝ ላይ ለማባረር እየጮሁ የሚውሉበት ሥራ አስከፊና አስቸጋሪ እንደሆነ እስረኞቹ ይናገራሉ። በ6 ዓመት ዕድሜዋ ከሙሉ ቤተሰብ ከአምስት ወንድሞቿና እህቶቿ እንዲሁም ከእናትና አባቷ ጋር ወደ ሶማሊያ የተጋዘችው እመቤት ክፍሌ የሩዝ ጥበቃ ሥራውን አስቸጋሪነት በትውስታ ስትገልጸው ትዕይንቱን የአድማጭ አይነ ሕሊና እንዲያስተውለው የማድረግ ብቃት አላት። በወቅቱ ከእመቤት ጋር ያደረግኩት ቃለ መጠይቅ በሚዲያዎች በተደጋጋሚ ለአድማጭ ቀርቧል። በሩዙ ማሳ ረግረጉ መሬት ውሃ ውስጥ ተዘፍቀን ቆመን ሽምብር እያልን በመጮህ ወፍ እናባረራለን። በቆሸሸ ውሃ ውስጥ ያሉ ትላትሎችና ነፍሳት አካላችን ላይ ይርመሰመሳሉ። አንዳንዶቹ ይቆነጥጡናል። ይህ በተለይ የውስጥ ገላችንን የምንከላከልበት መጸዳጃ ለሌለን ሴት ልጆች ምን ያህል አስከፊ እንደሆነ መገመት አይከብድም። ለእያንዳንዳችን ተከልሎ በተሰጠን የሩዝ ሰብል ላይ አንዲት ወፍ ካረፈች ወየውልን፣ በጭንቅላታችን ወደ ውሃው ተዘፍቀን ልንቀጣ እንችላለን። ሚግ የሚባል አንገታችን ወደ ኋላ ተቆልመሞና ወገባችን ታጥፎ የአውሮፕላን ቅርጽ እንድንይዝ ተደርጎ የምንታሰርበትና የምንደበደብበት ቅጣት አለ። ወሪግ የሚባለው ደግሞ ወደ ታች የምንዘቀዘቅበት ነው። እንደዚያ ተዘቅዝቀንና ተጣጥፈን እንገረፋለን። ስንቱ ተወርቶ ያልቃል ትላለች እመቤት ክፍሌ። የግፍ ሰለባ የሆኑት እስረኞች በምግብ እጥረት ለተለያዩ በሽታዎች የተዳረጉበትና በሽታውም እንደ ወረርሽኝ የተስፋፋበት ጊዜ ነበር። በዚህ ወቅት ብዙዎች እንደሞቱ ይነገራል። ይሄኔ አብረዋቸው በታሰሩ ኢትዮጵያውያን ሐኪሞች፣ በርካታ ሐኪሞችም አብረዋቸው ታስረዋል። ምክር ለስራ ስምሪት በሚያደርጉባቸው ቦታዎች የሚያገኟቸውን ቅጠሎች፣ አረሞች ጭምር ለምግብነት ማዋል ጀመሩ። ሕይወታቸውን ላቆዩላቸው ለቅጠሎቹም የተለያዩ ስያሜዎች ያወጡላቸው እንደነበረ ተመላሾቹ ይናገራሉ። ቀን አውጪ በመጀመሪያው ወቅቶች ለተመገቡት፣ አስናቀ የተሻለ ጣዕም በተለይም የጨው ጣዕም ላገኙበት ቅጠል፣ የት ነበርክ ቆይተው የደረሱበትና በጣም የተሻለ ጣዕም ላገኙበት ቅጠል የሰጧቸው ስያሜዎች ነበሩ። የእስር ቤቱ ጠባቂዎች ሀበሻን እንደ ጭራቅና እንደ ሶማሊያውያን ዋነኛ ጠላት አድርጎ የሚያቀርብ ፕሮፓጋንዳ እየተጋቱ ያደጉ በመሆናቸው እስረኛውን በመስደብና በመደብደብ ለስነ ልቦናዊና አካላዊ ጉዳት ዳርገውታል። ከፈለጉም ጎትተው ወስደው እስረኞች ፊት ለመረሸን ምንም ምክንያት አያስፈልጋቸውም፣ ጠያቂም የለባቸው። በእስር ቤቱ ውስጥ ምንም የፖለቲካ እውቀት ከሌለው ጀምሮ የየትኛውም ርዕዮት ደጋፊ ያልሆነው ኢትዮጵያዊ ሌላ የሻዕቢያና ጀብሃ፣ የህወሀትና ኢህአፓ አባላት የሆኑ እስረኞችም ነበሩ። በሃይማኖት ረገድም የእስልምናና የተለያዩ የክርስትና እምነት ተከታዮች ከታሳሪው መካከል የሚገኙ ቢሆኑም ለሶማሌ ወታደሮች ሁሉም ሀበሾች፣ ሀበሾች ደግሞ ጠላቶቻቸው ናቸው። የሀገርህን መንግስት ብትቃወምም ሀገርህ በውጭ ጠላት ተጽዕኖ ስር በምትወድቅበትና አንተም በወራሪ እጅ በምትያዝበት ጊዜ እኩል የጠላት ጥቃት ኢላማ እንደምትሆን በዚያድ ባሬ ወታደሮች ከተማረኩ ኢትዮጵያውያን ታሪክ ልትገነዘብ ይገባል። ታሪኩን ያቀረብኩልህም የውጭ ጠላቶች ኢትዮጵያ ላይ በፎከሩ ቁጥር ከሶማሊያ ጎን እንቆማለን፣ ኤርትራን እንደግፋለን፣ ግብፅ አይዞሽ እያልክ መንጓጓትህ እንደ ውለታ እንደማይቆጠርልህ ላስገነዝብህ ነው። ይልቁንም አንተ ሀገርህን የከዳህ እኔንም ታጠፋኛለህ ብሎ በከፋ ጠላትነት ብትሩን ሊያሳርፍብህ ይችላል።
ከዚህ ጋር የተያያዘ አንድ ታሪክ ልንገርህ። አጼ ቴዎድሮስ የወቅቱን የትግራይን ገዢ ደጃች ውቤን ለማስገበር በዘመቱ ጊዜ መንገድ እየመራና መረጃ እየሰጠ ያገዛቸው የደጃች ውቤ የወንድም ልጅ ነበር። ይሄ ሰው ቴዎድሮስ ውቤን ድል ከነሱ በኋላ ድል እንዲያደርጉ አግዦታለሁና ሹመትና ሽልማት ስጡኝ ቢላቸው አንተ ለንጉሥህና ላጎትህ ያልሆንክ እኔንም ትከዳኛለህ ብለው ከማረኳቸው እስረኞች ጋር ቀላቅለውታል። እውነት ነው፣ ባንዳን ማመን ቀብሮ ነው። በሶማሊያ ማጎሪያዎች ውስጥ ለ11 ዓመታት ፍዳቸውን ካዩ እንስት እስረኞች ውስጥ አንዷ ባለቅኔዋ ከበደች ተክለአብ ነች። ከበደችም እንደ ጥላሁን አትሬሶ ሁሉ የኢህአፓ ታጋይ ሆና በደርግ መንግስት ላይ ያመፀች፣ በኢህአፓ ላይ ቀይ ሽብር በታወጀ ጊዜም ኢላማ ከተደረጉ የፓርቲው አባላት አንዷ የሆነች፣ ይህንንም ተገንዝባ በአዲስ አበባ ውስጥ ለወራት ተሸሽጋ ከቆየች በኋላ በድሬዳዋ በኩል ወደ ጅቡቲ ከዛም ወደ ሶስተኛ ሀገር ለመሰደድ ጉዞ የጀመረች ወጣት ነበረች። የዩኒቨርሲቲ ተማሪዋና የ21 ዓመቷ ወጣት ከበደች ተክለአብ በድሬዳዋ በኩል ወደ ጅቡቲ የሚያመራውን ረጅም የበረሃ መንገድ ከጓደኞቿና ከመንገድ መሪያቸው ጋር በማቋረጥ ላይ ሳለች የወራሪዋ ሶማሊያና የነፃ አውጪ ድርጅቶች ነን የሚሉ ኃይሎች ካምፕ ውስጥ ሰተት ብለው እንደገቡ ትናገራለች። እናም ምርኮኛ ሆነች። በደርግ ስርዓት ላይ ያመፀችና ልትገደል ስትል ወደ ውጪ ለመኮብለል የወጣች መሆኗን ገልጻ እንዲለቋት ብትማጸንም ወራሪዎቹ አራሩላት። እናም መጀመሪያ መንዴራ ወደሚባል የጨለማ እስር ቤት ተጋዘች። ቀጥሎም ረጅም ዓመታትን በእስር ወዳሳለፈችበት ወደ ሐዋይ ማጎሪያ ተጓዘች። ባለቅኔዋ ከበደች መንዴራን በግጥሟ እንዲህ ገልጻታለች። መንዴራ የእኩይ ገጽታ ጣምራ፣ መቅሰፍት አንጸባራቂ ጮራ፣ የስቃይ መናኸሪያ ጎተራ፣ ምን ይሆን ሟርትሽ መንዴራ? በደጅሽ ብርሃን የማይበራ ምን ይሆን ከቶ ምስጢርሽ? የጨለመበት እንግዳሽን በጨለማ ቤት መቀበልሽ፣ በስና ስልት ግጭት ጩኸት፣ በቁልፍ ቅጭልጭል ማሸበርሽ፣ ለመግባት እንጂ ለመውጣት የማይከፈት ይመስል በርሽን በቁጣ መዝጋትሽ፣ ጸጥ ባለው ጨለማ ቤትሽ ድምፅ ስቃያት ማብዛትሽ፣ ምን ይሆን እኩይ ጥበብሽ የሲኦል ተቀጽላ ሟርትሽ? መንዴራ አንቀጽሽ ምን ያህል ይከፋል፣ ጨለማሽ ምን ያህል ይውጣል፣ በርሽ ምን ያህል ይጫናል፣ የሰናስልሽ እኩይ ድምፅ ለስንት ጊዜ ይደውላል። መንዴራ ከበደች 1983 ገጽ 40 እስከ 44። ከእስር ተመላሾቹ ወደ ሀገራቸው ከገቡ በኋላ የገጠማቸውን ሕይወት ተርኮ ለመጨረስ ከባድ ነው። እኔ በመጽሔት ላይ ያወጣሁትን የአንዱን ከእስር ተመላሽ ታሪክ ብቻ ቀንጭቤ ልንገራችሁ። ከእስር ተመላሾች አንዱ የሆነው የአምሳ አለቃ ጌታነህ ተሰማ ለሀገራቸው ለበቁት ወገኖች ማረፊያነት በተዘጋጀው ሁርሶ ጦር ትምህርት ቤት ለአንድ ሳምንት አረፈ። ከሳምንት በኋላ የተመላሾች ስም ዝርዝር በቀድሞ የሐረርጌ ክፍለ ሀገር ከተሞች ውስጥ በመለጠፉ ጠያቂ ቤተሰብ ወደ ሁርሶ ጎረፈ። ጌታነህ ግን ጠያቂ ቤተሰብ አልመጣለትም። እናትና አባቱ፣ እህቶቹና ወንድሞቹ ይኖሩ የነበረው ወሎ ውስጥ ነበር። ጌታነህ እነርሱ የመምጣቱን ዜና ሰምተው መጥተው ይጠይቁኛል ብሎ አልጠበቀም። እሱ የጠበቀው በወጣትነቱ ያገባትንና ጅግጅጋ ውስጥ ትኖር የነበረችውን ወጣቷንና መልከ መልካሟን ሚስቱን ነበረ። ውጊያው ከመከፈቱ በፊት ነፍሰ ጡር መሆኗን ነግረዋለች። እናም የ10 ወይም የ11 ዓመት ታዳጊ ወንድ ወይም ሴት ልጅ ይኖረዋል ማለት ነው። ሁልጊዜም ያስባቸዋል። እስር ቤት በቆየባቸው 11 ዓመታት በእያንዳንዱ ቀናት ቆንጆዋን ሚስቱንና የማያውቀውን ልጁን በዓይነ ልቦናው ያያቸዋል። ያጫውቱታል፣ ያዋሩታል፣ ፈገግታ ይመግቡታል፣ አቅፈው ይስሙታል። እስር ቤቱ ውስጥ መከራ ሲበዛበት ራሱን ለማጥፋት ያሰበባቸው ጊዜያት ነበሩ። ግን ለሚስቱና ልጆቹ ሲል መኖር እንዳለበት በማሰብና ከእስር ተፈቶ ከእነርሱ ጋር የሚያሳልፈውን ሕይወት በማለም አሁን ግን አልመጡም።
እርሱ እንዳይሄድ ደግሞ ስላልተፈቀደለት ቆየ። ከሳምንት በኋላ ጠብቆ ጠብቆ ሲያጣ ከጦር ትምህርት ቤቱ መኮንኖች ላይ መሳፈሪያ ገንዘብ ለምኖ ከካምፑ ወጥቶ ወደ ጅጅጋ ተጓዘ። ከውርሶ ድሬዳዋ፣ ከድሬዳዋ ሐረር፣ ከሐረር ጅጅጋ ተጉዞ ምሽት 3 ሰዓት ገደማ ደረሰ። ቀበሌ 6 የሚገኘውን ቤቱን ለማግኘት ብዙ አልተቸገረም። በቤቱ ላይ መጠነኛ እድሳት ከመደረጉ ሌላ ብዙም ለውጥ አላስተዋለበትም። አይኖቹ ተርገበገቡ፣ እጆቹ ተንቀጠቀጡ፣ የልቡ ምት ጨመረ። ውስጡ እርብሽብሽ አለበት። በሩን አንኳኳ። ማነው? የሴት ድምፅ። እሷ ነች። ከ11 ዓመታት በኋላም ድምጿ አልተለወጠም። ውብ ድምጿ። እንግዳ አለ ጌታነህ ጉሮሮውን ሳግ እየተናነቀው። በሩን የከፈተችለት ባለቤቱ ነበረች። ብላ ጮኻ ወደ ኋላዋ ወደቀች። ጌታነህ ከመሬት ሊያነሳት ቢሞክርም አቅፏት ተዘረረ እንጂ ለመነሳት አቅም አላገኘም። አንድ በእርሱ ዕድሜ ያለ ጎልማሳ ሁለቱንም በየተራ ከመሬት አንስቶ ሶፋ ላይ አስቀመጣቸው። ቀስ በቀስ ከሰመመን ሲነቁ እርሷ ትኩር ብላ አየችውና እንደገና ጩኸቷን አቀለጠችው። ጎረቤት ተሰበሰበ። ግማሹ ጩኸትና ሙሾ፣ ሌላው እልልታ ሲያሰማ፣ ጥቂቶች አፋቸውን በእጃቸው ይዘው ምን ጉድ ነው? ምን ታምር ነው? ህልም ነው እውን? እያሉ አጉረመረሙ። ሞቷል ተብሎ መርዶ የተነገረለትንና የተለቀሰለትን፣ ድንኳን ተጥሎ እድር የተበላበትን ሰው በሕይወት ማየት ተአምር ቢባል አይገርምም። የባሏን መሞት በተረዳችው በ3ኛ ዓመቷ በጎረቤትና በዘመዶቿ ጉትጎታ ትዳር የመሰረተችው ሚስቱም ብትደነግጥና ራሷን ብትስት አይደንቅም። ከሶማሊያ እስር ቤት ተመላሾች ውስጥ ይህ አይነት ክስተት የገጠማቸው እጅግ በርካታ ናቸው። ከዚያ የሰቆቃ እስር ቤት ከወጡ በኋላ ለስኬት ከበቁ ጥቂት ተመላሾች ውስጥ አንዷ የሆነችው ባለቅኔ ከበደች ተክለአብ ከየት ነው በሚል ርዕስ በጻፈችው መጽሐፏ የእስር ቤቱን ሕይወት በጥቂቱ ተርከዋለች። ቀነጨብኩት። በተለያዩ እስር ቤቶች ውስጥ እኔም ሆንኩ አብረውኝ የታሰሩት ኢትዮጵያውያን ከፍተኛ የመከራና የስቃይ ውርጅብኝ በሕሊናችንና በአካላችን ላይ ደርሶብናል። እያንዳንዱ ቅጽበት ረጅም የፍዳ ዝግመት ሆኖብን ለከባድ የጉልበት ሥራ ተዳርገን በረሃብ በጥማትና በርሳት ተጎሳቁለን በሕፃናትና በእናቶች በደካማ አሮጊቶችና ሽማግሌዎች እንዲሁም በወጣት ሴቶችና ወንዶች የታመመ እንኳን ሳይቀር የጭቆና ቀንበር በሁላችንም ላይ ወደቀብን። በሁላችንም ላይ የሚለውን አስምሩበት። ይህን ያልኩት እኔ ነኝ። ኢሰብአዊ በሆነ የሕይወትና ሞት ጥያቄ ተፈተነን። ብዙዎች ተሸነፉ፣ የሞትን ሞት ተቀበሉ። ሬሳቸው እንደ ውሻ ሬሳ በየጢሻው ተጣለ። ይህንን አልፈን ለእናት ሀገራችን የበቃነው የማይሽርና የማይረሳ የግፍ አሻራ ወይ በሕሊናችን ወይ በአካላችን ላይ ደርሶብን ነው። ከበደች ተክለአብ 1983 ዓመተ ምህረት። የጦርነት መዘዝ ብዙ ነው። ሀገር በባዕድ ወራሪ ስር ስትወድቅና በውስጥ ጦርነትም ሀገረ መንግሥት ፈራርሶ ስርዓት አልበኝነት ሲሰፍን በዜጎች ላይ የሚደርሰው መከራ በቀላሉ የሚያባራ አይሆንም። ጦርነትን የሚያባብሱ ሀገርን ለጥቃት የሚያጋልጡ ተግባራትን ከመከወን እንቆጠብ። የሀገራችንን ሰላም እንጠብቅ። ከስር ተመላሾቹ በማጎሪያዎቹ ውስጥ ሆነውም ሆነ ነፃ ወጥተው ለሀገራቸው ከበቁ በኋላ የከወኗቸው በርካታ ጽናትና ጥንካሬ የተንጸባረቀባቸው ታሪኮችም አሏቸው። ከጠላት ወገን በርካታ ግፍ የፈጸሙ የመኖራቸውን ያህል ጥቂት በጎ ተግባራትን ያበረከቱም አሉ። ሌላ ጊዜ እመለስበት ይሆናል። ለዛሬው በዚሁ አበቃው። ሳምንት በሌላ ዝግጅት እስክንገናኝ ቸርን ሰንበት የምላችሁ ገበየሁ ዋለልኝ ነኝ። ሰላም።